በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የዛሬ ሳምንት እናያለን ብለን ያስቀመጥነውን በተወሰነ ደረጃ ለማየት እንሞክራለን። ቅዱስ ዮሐንስ አፈወርቅ የተባለው እንዴት ነው የሚለውን ነው እንግዲህ ለማየት የምንሞክረው። በታምረ ማርያም ውስጥ ከሚገኙ ንባባት አንዱ ይህን የሚመለከት ነው። ዮሐንስ አፈወርቅ የሚለውን ስያሜ ያገኘው እንዴት እንደሆነ በታምረ ማርያም በመጽሐፈ ምስጢር አባ ጊዮርጊስ ዘጋስጫና በግጥም መልክ ቢሆንም በማሕሌተ ጽጌ በእነዚህ ሶስት ድርሳናት ተመሳሳይ ሐሳብ አለው። ዮሐንስ አፈወርቅ የተባለው ምን ሲያደርግ እንደሆነ ላንብብና ላሰማችሁ። በመጽሐፈ ምስጢርና በታምረ ማርያም ያለውን ትንሽ ንባብ አነብላችኋለሁ። እንደዚህ ይላል። ከጊዜያት በአንዱ በበዓል ቀን ቁርባን ይቀበሉ ዘንድ ለምዕመናን ጉባኤ ተደረገ። ቤተ ክርስቲያንን በመውደድ ቁርባን ትቀበል ዘንድ ከወር አበባ ያልነጻች አንዲት ሴት መጣች። ሕዝቡ የመንፈስ ቅዱስ ጥላ ከእርሷ ሲርቅ አየ። የፀሐይ ጮራም በራሷ ላይ አላረፈም። ሕዝቡም አምጥተው ፓትርያርክ በሆነ በንስጥሮስ ፊት አቆሟት። ንስጥሮስንም አንቺ ሴት ንገሪኝ፣ የመንፈስ ቅዱስ ጥላ ከአንቺ እስኪጠፋ ድረስ ኃጢአትሽ በምድር ላይ ኃጢአትሽ ምንድን ነው? ምንስ ክፉ ነገር አደረግሽ? አላት። ያቺም ሴት ያደረግኩት ምንም በደል የለም፣ ነገር ግን ጌታ ቤተክርስቲያንን በመውደድ ከወር አበባዬ ሳልነጻ ከምዕመናን ጋር ወደዚህ መጥቻለሁ አለችው። ሊቀ ጳጳሳቱም ተቆጥቶ የስጋዋን እርቃን እንደተገለጠ ቁልቁል ይሰቅሏት ዘንድ አዘዘ። እንዲህም አለ፣ እግዚአብሔር በዚህ ስጋ ከማርያም ከተወለደ መንፈስ ቅዱስ ይህችን ሴት እንደምናቃት፣ እግዚአብሔር ከሴት ከተወለደ በማርያም ምክንያት የሴቶች ሁሉ ርኩሰት በተቀደሰ ነበር። ሕዝቡም ሁሉ ወደ እርሷ ቀርቦ እግዚአብሔር በዚህ ስጋ ከሴት እንደተወለደ የሚያምን የተለየ ይሁን፣ እግዚአብሔር በመወለጃ ማህፀን እንደተወሰነ የጡት ወተትም በመመገብ በሴቶች የመወለድ ስርዓት ሁሉ ሕፃናትን እንደመሰላቸው የሚያምን የተረገመ ነው እያሉ በኀፍረተ ሥጋዋ ላይ ምራቃቸውን እንዲተፉ አዘዘ። ሕዝቡም እንዳዘዛቸው አደረጉ። ያን ጊዜ ዮሐንስ ጠርዜቤጤር ነበረ። ትርጓሜውም ቀሲስ ማለት ነው ወይም ቄስ ማለት ነው። ወደ ተፈረደባት ሴት ቀርቦ እኔ እግዚአብሔር በዚህ ስጋ ከሴት እንደተወለደ አምናለሁ። እኔ እግዚአብሔር በመወለጃ ማህፀን እንደተወሰነ አምናለሁ። እኔ እግዚአብሔር በድንግልና ወተት እንዳደገ በሕፃናትም ስርዓት ሕፃናት እንደመሰላቸው ከብቻዋ ከኃጢአት በቀር የሰውን ስጋ ሁሉ የሰውን ስርዓት ሁሉ እንደፈጸመ አምናለሁ ብሎ ኀፍረተ ስጋዋን በአፉ ሳመ። በቤተ መቅደስ ፊት ቦታ የማርያም ስዕል ነበረች። አፈወርቅ ብላ ጠራችው። ስለዚህም ዮሐንስ አፈወርቅ ተባለ ይላል። ሰምታችሁታል ንባቡን። ዮሐንስ አፈወርቅ ለምን ተባለ የሚለው አሁን ያነበብኩላችሁ በታምረ ማርያምና በመጽሐፈ ምስጢር ላይ ንባቡ የተቀመጠለት ሐሳብ ነው። ማሕሌተ ጽጌ ላይ ደግሞ ይህን ወስዶ ይህን ራሱን ሐሳብ ወስዶ ያው ማሕሌተ ጽጌ ታውቃላችሁ በግጥም መልክ የተቀመጠ የቤተክርስቲያናችን የዜማ ድርሰት ስለሆነ እንደዚህ እንዲህ በማለት ይገልጻል። እንግዲህ ይህን ሶበ ሰአመ ኀፍረተ ትክት ቅድመ መዋዕለ ንስ ሱባኤ። ይህን በሌላም ከዚህ ጋር ተክቶ የሚያስገባው አለ። ሶበ ተርጎመ ቃለ ወንጌል ቅድመ ንጉሥ እንበለ ይግበር ምማኤ ታምረ ፍቅርኪ ያርኢ ወያስተሐፍር ጸላኤ ማርያም ስእልኪ ለዮሐንስ ጽጌ ትንሣኤ ወደሰቶ ወአኮተቶ ቅድመ ገጸ ኩሉ ጉባኤ አፈወርቅ እንዘ ትብል ጊዜያተ ክሌ ይላል። ማርያም ሆይ ዮሐንስ የፍቅርሽን ታምር ይገልጽና ጠላትን ያሳፍር ዘንድ ከ7 ቀን መንጻት በፊት ደም የሆነ የሴት አካልን በሳመ ጊዜ፣ ይሄ ወንጌልን ብዬ ቅድም ያነበብኩላችሁን እዚህ ላይ ይጨምረዋል። በሳመ ጊዜ ስዕልሽ የትንሣኤ አበባ የሆነ ዮሐንስን ሁለት ጊዜ አፈወርቅ አፈወርቅ እያለ በሕዝቡ ፊት ፈጽሞ አመሰገነ ይላል። ይሄ ከታምረ ማርያም ወስዶ በቅኔ መልክ ያቀረበው ንባብ ነው። ስለዚህ ዮሐንስ አፈወርቅ የተባለው በምን ምክንያት ነው የሚለውን አሁን በገለጽኩላችሁ መንገድ ታምረ ማርያም ስለሚገልጽ ይሄ እንዴት ሊሆን ይችላል የሚል ጥያቄ ይነሳል ማለት ነው። ለዚህ መልሳችን ምንድን ነው የሚለውን ነው እንግዲህ አሁን ትንሽ ለማብራራት የምንሞክረው። አሁን በዚህ ንባብ ላይ እንዳሰማችሁ ዮሐንስን አፈወርቅ እንዲባል አደረገ ብለው እነዚህ ሶስት መጻሕፍቶች ታምረ ማርያም፣ መጽሐፈ ምስጢርና ማህሌተ ጽጌ፣ እነዚህ ሶስት መጻሕፍቶች የሚሉት አንዲት ሴት ያልታወቀች ሴት ናት። ወደ ቤተ ክርስቲያን የወር አበባ ጊዜ ላይ ልትቆርብ ገባች ነው የሚለው እና ያን ጊዜ የመንፈስ ቅዱስ ጥላ ከሷ መራቁን ህዝቡ ባየ ጊዜ ወደ በዚያ ዘመን ወደ ነበረው ፓትርያርክ አቀረቧት። ምንድነው ለምን እንደዚህ ሊሆን ቻለ አሏት። እሷ ምን ብላ መለሰች? ቤተክርስቲያንን በመውደድ ለቤተክርስቲያን ካለኝ ፍቅር የተነሳ ለመቁረብ የወር አበባዬ ጊዜ ሳያቆም ወይም ሳያበቃ ስለመጣው ነው፣ ኃጢአት ሰርቼ በደል ሰርቼ አይደለም አለች። እና ያን ጊዜ ነው እንግዲህ ንስጥሮስ ተቆጥቶ ሶስት እንግዲህ ብዙ ነገሮችን ማለት እንችላለን። አንደኛ የአምላክን ስጋዌ ሰው መሆን፣ ሁለተኛ የእመቤታችን የቅድስት ድንግል ማርያምን ዘላለማዊ ድንግልና ምንድነው የአምላክ እናትነት ቅድስናዋን፣ ከዛም በኋላ ደግሞ የሴትን ክብር፣ እነዚህ ሶስት ነገሮችን ተቆጥቶ በአንድ ጊዜ አቀለላቸው። ከዛ በኋላ ሴቲቱ እርቃኗን ሆና ተዘቅዝቃ እንድትሰቀል ነው ያደረጋት። ከዛ ህዝብ በሙሉ ሴቲቱን አይደለም የሰደበው፣ ኃጢአት ሰራች የተባለችው ማን ናት? እንደው እንደ ኃጢአት አድርገን እናስበውና በወር አበባዋ ጊዜ ስለገባች ኃጢአቱ የማን ነው? በኃጢአትነት ከታሰበ የሴቲቱ ነበረ። ንስጥሮስ ግን ምንድነው ያደረገው? እሱ የያዘውን ኑፋቄ በሴቲቱ ላይ አስደግፎ ተናገረው ማለት ነው። ህዝቡን ሁሉ የእሱን ኑፋቄ እንዲደግፍ ነው ያደረገው። እና ሴቲቱ ተዘቅዝቃ ከመሰቀሏ ከዛ በኋላ እንዲተፉባት ከማድረጉም በተጨማሪ በዋናነት በዚህ ስጋ አምላክ ሊወለድ አይችልም። ስለዚህ ማርያም የማን እናት አትባልም ነው፣ የአምላክ እናት ልትባል አትችልም ብሎ ክህደትን ተናገረ ማለት ነው። እና ይሄንን ይላል፣ ይሄን ያቀርባል ማለት። ስለዚህ የእነዚህ የሶስቱ መጻሕፍት ንባብ የሚያስረዳው በዚህ ጊዜ እንግዲህ ጥብቅና ዮሐንስ የተባለ ቄስ፣ በዛ ጊዜ ዮሐንስ በቅስና ደረጃ ላይ ነበረ። እሱ ይሄንን ተቃውሞ መልስ ሰጠ። እኔ እግዚአብሔር ከማርያም በድንግልና በዚህ ስጋ እንደተወለደ አምናለሁ እያለ ስለ አምላክ መሰከረ ማለት ነው። እና ይሄ አንዱ ትርክት ነው ቅዱስ ዮሐንስ አፈወርቅ የተባለበትን መንገድ የሚያብራራው። ትንሽ በኋላ የምጨምርበት ነገር ይኖረኛል። ግን ሌላ ከዚህ በተጨማሪ ወጣ ብለው ዮሐንስ አፈወርቅ የተባለበትን የሚናገሩ አንዳንድ መጻሕፍቶችን ደግሞ ልጠቁማችሁ። እነዚህ ሶስት መጻሕፍቶች አንድ አይነት ሐሳብ ነው ያላቸው ነው የመጀመሪያው። ሁለተኛ ድርሳን ዘቅዱስ ዮሐንስ አፈወርቅ የሚባል እዚህም አለ library ዕብራውያን መልእክትን ቅዱስ ዮሐንስ አፈወርቅ ያብራራበትን ሊቃውንት ድርሳን ዘቅዱስ ዮሐንስ አፈወርቅ ብለው በኢትዮጵያ ያነጋገር ዘይቤ አስተካክለው ወይም ቀምሞ ያዘጋጁት መጽሐፍ አለ። በዛ ላይ መግቢያ ላይ የቅዱስ ዮሐንስ አፈወርቅን ታሪክ ይናገራል። ታሪኩን ሲናገር ዮሐንስ አፈወርቅ የተባለው በምን ምክንያት ነው ይላል። ድርሳን ዘቅዱስ ዮሐንስ አፈወርቅ ገጽ 12 እስከ 13 ባለው እንትን ክፍል ላይ ማለት ነው። እና ሁለት ነገሮችን ያስቀምጣል። አንደኛ ዮሐንስ አፈወርቅ የተባለው በአንጾኪያ በሚያስተምርበት ጊዜ ምዕመናን ስብከቱ እጅግ በጣም ጣፍጧቸውና ማርኳቸው ስለነበረ ይሄ አፉ እንደ ወርቅ ያማረ ነው ብለው ከስብከቱ ጣዕም የተነሳ አፈወርቅ ብለውታል ይላል። የአንደኛው ምክንያት ነው። ሁለተኛው ደግሞ በጵጵስናው ጊዜ አርቃዲዮስ የተባለ ንጉስ ነበረ በሱ ዘመንና አርቃዲዮስ በልቡናው የእመቤታችን የቅድስት ድንግል ማርያም ድንግልናን የሚመለከት ጥያቄ ነበረው። ማቴዎስ ወንጌል ላይ ታስታውሱ እንደሆነ ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ የሚል። ዮሴፍ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ማለት ነው። ምን ማለት ነው ይሄ? የበኩር ልጇን እስክትወልድ ድረስ አላወቃትም ማለት የበኩር ልጇን ከወለደች በኋላ ወንዶች ሴቶችን በሚያውቁበት ስርዓት ወይም ሕግ አወቃት ማለት ነውን የሚል ጥያቄ ነበረው። ይህንን ጥያቄ ጠብቆ ቅዱስ ዮሐንስ አፈወርቅ ሲመጣ ይጠይቀዋል ማለት ነው። አባ ሆይ አንድ ጥያቄ ነበረችኝ፣ አንተ ስትመጣ ይሰወረኛል፣ ስትሄድ ደግሞ ይታወሰኛል እና ዛሬ ስላስታወስኩት ልጠይቅ ብሎ ያቀርብለታል። ጥያቄው ሲያቀርብ ቅዱስ ዮሐንስ አፈወርቅ መልስ ይሰጠዋል ማለት ነው። የነ ሜልኮልን የተለያዩ ቁራ ሄዳ ታዞ በዛው መቅረቱን እነዚህን የመጽሐፍ ቅዱስ ክፍለ ምንባባት እያነሳ ሌሎች ሐሳቦችንም ጨምሮ በጣም ሰፊ ማብራሪያ ያደርግለትና ያስረዳዋል። ልክ ይህን አስረድቶ ሲጨርስ ይላል ስዕለ ማርያም ነበረች እዛ እና የማርያም ስዕል የቅዱስ ዮሐንስ አፈወርቅን መልስ መሰረት አድርጋ ዮሐንስ አፈወርቅ ብላ ሰየመችው ማለት ነው። ስዕሏ ተናገረች ነው። ስለዚህ ሌላኛው ዮሐንስ አፈወርቅ የተባለው በምን ምክንያት ነው የሚለውን እንግዲህ ድርሳኑ ምንድነው የሚለው? ለአርቃዲዮስ መልስ ሲሰጥ ከመልሱ የተነሳ ዮሐንስን አፈወርቅ ያለችው ስዕለ ማርያም ናት። ስለዚህ አሁን ሶስተኛ ሆነ ማለት ነው። መጀመሪያ የወር አበባ የነበረባት ሴት ወደ ቤተ መቅደስ ስትገባ ምን ተባለ? መልሱ እንጂ ምን ተባለ? አፈወርቅ ተባለ። እነዚህ በምን ላይ ተጽፏል? በመጽሐፈ ምስጢር፣ በታምረ ማርያም፣ በማሕሌተ ጽጌ። ከዚያ ሁለተኛው ደግሞ አፈወርቅ የተባለው ከምኑ ነው አለ? ከስብከቱ የተነሳ። ይሄን ምን መጽሐፍ ላይ ያገኘ? ድርሳን ዘቅዱስ ዮሐንስ አፈወርቅ ላይ። ሶስተኛ ደግሞ ለአርቃዲዮስ ምን ሲያደርግ መልስ ሲመልስ፣ እነዚህ እንዳትረሱ። ስንክሳር ደግሞ ግንቦት 12 ዮሐንስ አፈወርቅ የሚታሰብበት ነው። ዝክር የእረፍቱ በዓል የሚታሰብበት ዕለት ነው፣ ግንቦት 12 ማለት ነው። እዛ ስንክሳር ላይ ከድርሳን ዘቅዱስ ዮሐንስ አፈወርቅ ጋር የሚመሳሰል ግን ደግሞ የተለየ አገላለጽ ያለው መልሱ አንድ ነው፣ ግን አገላለጹ ሌላ ነው። ድርሳኑ ላይ ያለውን ቀጥታ ራሱን መልስ አይደለም የሚመልሰው። ጥያቄው አንድ አይነት ጥያቄ ነው። አርቃዲዮስ ይመጣና ዮሐንስ አፈወርቅን የበኩር ልጇን እስክትወልድ ድረስ ዮሴፍ አያውቃትም ነበር ተብሏል። ምን ማለት ነው ይሄ ብሎ ይጠይቀዋል። ልክ ድርሳኑ ላይ እንደጠየቀው ስንክሳሩ ላይ የሚሄድ ጥያቄ አለ። ዮሐንስ ሲመልስ ግን ድርሳኑ ላይ የተጻፈው ቃል አይደለም የተመለሰው ስንክሳር ላይ። መልሱ አንድ ሆኖ የመልሱ ጭብጥ ወይም መሰረተ ሐሳብ አንድ ሆኖ አመላለሱና ምሳሌው ግን የተለያየ ነው። እና ምናልባት አንድ አይነት መልስ መልሶ ድርሳኑ ላይ የሆነውን ክፍል ወስዶ እንዲህ ብሎ መልሷል። ስንክሳሩ ላይ ደግሞ የሆነውን የቀረውን ድርሳኑ ያልጠቀሰውን የሆነውን ክፍል ወስዶ እንዲህ ብሎ መልሷል ብሎ ሊሆን ይችላል። እንደዛ ብሎ ሊሆን ይችላል። ግን መልሶቹ ሐሳባቸው አንድ ሆኖ ያመላለስ ዘያቸው ምሳሌያቸው አንድ አይነት አይደለም። ብቻ ስንክሳር ላይ ከድርሳኑ ጋር የሚገናኝ በሚመስል መልኩ ስዕለ ማርያም ዮሐንስ ከመለሰው መልስ የተነሳ አፈወርቅ እንዳለችው ይናገራል። እነዚህ ሶስት ነገሮች ከያዝን በኋላ እነዚህ አጠቃላይ አሁን የገለጽኳቸው ሀሳቦች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳናት ውስጥ ያሉ ናቸው። በእኛ ቤተክርስቲያን ዮሐንስ አፈወርቅ ተባለ የሚለው እነዚህን ሶስት ሀሳቦች ነው የሚያቀርቡት የኛ መጻሕፍት ማለት ነው። ከኛ መጻሕፍት ወጥተን ከኢትዮጵያ ድርሳናት ወጥተን ወደ ውጭ ድርሳናት ስንሄድ ይሄ እንግዲህ ጥናት ስለሚጠይቅ ነው። ጥናታዊ በሆነ መንገድ የተለያዩ ምንጮችን ማቅረብ ያስፈለገው መጀመሪያ ለምን ቃሉን ለመመለስ ቃሉ አለ የለም የሚለውን በደንብ አድርጎ ማረጋገጥ አስፈላጊ ስለሆነ ነው አሁን እንደዚህ እያብራራ ያለሁት። ከኛ ውጭ ባሉ ድርሳናት እንግዲህ ዮሐንስ አፈወርቅ የኢትዮጵያ ሊቅ አይደለም ታውቃላችሁ። እና የኢትዮጵያ ሊቅ ስላልሆነ እሱ በነበረበት ቦታ ባስተማረበት ቦታ በአንጾኪያ በቁስጥንጥንያ ምንድነው ዮሐንስ አፈወርቅ የተባለበት ምክንያት? በዛ አይደለም፣ በአርመን በአጠቃላይ ውጭ ላይ ባሉ ምንጮች ዮሐንስ አፈወርቅ የተባለው በምን ምክንያት ነው የሚል ጥያቄ ስንጠይቅ የውጭ ምንጮች የሚገልጹት አንደኛ በስብከቱ ጣዕም መሆኑን ይናገራሉ ሁሉ። የእሱን ዘመን በተመለከተ ግን የተባለው መቼ ነው ዮሐንስ አፈወርቅ የሚለውን በተመለከተ ግን አብዛኛዎቹ የውጭ መጻሕፍት የሚናገሩት ዮሐንስ አፈወርቅ የሚለው ስያሜ ያገኘው ከእረፍቱ በኋላ ነው የሚል ነው። ይህን በተመለከተ በጣም ብዙ ምንጮችን መጥቀስ ይቻላል። ግን እናንተ ደግሞ በትንሽ ለማብራራት በእኛ ወደ አማርኛ ተተርጉሞ የመጣ መጽሐፍ ካስፈለገ ቅዱስ ዮሐንስ አፈወርቅ ሕይወቱና ትምህርቱ የሚል ያረጋል አበጋዝ ያዘጋጀው መጽሐፍ እዚህም library አለ። እዛ ላይ ይሄን ይገልጻል። ከሱ ውጭ ደግሞ በጣም ብዙ ምንጮች አሉ ይሄን የሚያስረዱ ማለት ነው። ስለዚህ ዮሐንስ አፈወርቅ የተባለው ከእረፍቱ በኋላ ነው የሚለው በጣም በጉልህ የሚታወቅ ነው ውጭ ላይ በሌሎቹ አብያተ ክርስቲያናት ማለት ነው። እኛ ጋር ያለው ትውፊት ሌሎቹ ጋር አይተረክም የሚለው እንድትይዙ ነው። ስዕለ ማርያም ዮሐንስን አፈወርቅ ብላ ሰየመችው። አፈወርቅ የተባለው በስዕለ ማርያም ነው የሚል እስካሁን ድረስ ባለው መረጃ በሌሎቹ አብያተ ክርስቲያናት አይታወቅም የሚለውን ለመናገር ነው። እነዚህን ሐሳቦች በደንብ አድርጋችሁ እንድትይዟቸው እፈልጋለሁ። ስለዚህ በሌሎቹ አብያተ ክርስቲያናት ዮሐንስ አፈወርቅ የተባለው ከእረፍቱ በኋላ እንደሆነ የሚናገሩ ድርሳናት አሉ። ይህንን መሰረት አድርገው ደግሞ መለከት መጽሔት 18ኛ ዓመት በተዘጋጀው መጽሔት ላይ ይህንን የታምረ ማርያምን ክፍል ያነሳና አሁን የነገርኳችሁ ጽንሰ ሐሳቦችን መሰረት አድርጎ ሊሆን ይችላል። እሱ እርግጥ ያነጻጸረው መለከት መጽሔት ላይ ድርሳኑንና ታምረ ማርያምን ነው። ቅድም እንዳነበብኩላችሁ ድርሳኑ ላይና ታምረ ማርያም ላይ ያለው ሁለት አይነት አገላለጽ ነው። ድርሳኑ ላይ ዮሐንስ አፈወርቅ የተባለበት ምክንያት ታምረ ማርያም ላይ ካለው ይለያል አይለይም? ይለያል። ይሄንን ሁለቱም ብቻ መሰረት አድርጎ መለከት መጽሔት ምንድነው የሚለው? ይሄ የታምረ ማርያም 18ኛው መለከት መጽሔት ይሄ የታምረ ማርያም ክፍል ስርዋጽ ስለሆነ ሊስተካከል ይገባዋል ብሎ አንዳንድ የሚያቀርባቸው ሐሳቦች አሉ። ስለዚህ መለከት መጽሔት እምነቱ ምንድነው? ይሄ የታምረ ማርያም ክፍል ስርዋጽ ነው፣ ታምሩ ላይ ያለ አይደለም፣ ሊወጣ ይገባዋል፣ እውነተኛ ክፍል አይደለም፣ በስርዋጽ መልክ የገባ ነው የሚል ምልከታ ነው ያለው። እዚህም ሊኖር ይችላል። የእግዚአብሔር መንግስት በምድር ላይ የሚል ደግሞ ሌላ መጽሐፍ አለ። እነዚህ መጽሐፍቶች ለማንበብ እንዲያመቻችሁ ብትይዟቸው ጥሩ ነው። የእግዚአብሔር መንግስት በምድር ላይ የሚል መጽሐፍ አለ። እሱም መጽሐፍም እዚህ ልታገኙ ትችላላችሁ። እና ሁለት ክፍል አለው መጽሐፉ። አንደኛው ክፍል ላይ የቤተክርስቲያን ታሪክ ነው የሚናገረው፣ በአጠቃላይ የዓለም የቤተክርስቲያን ታሪክ ማለት ነው። እና ይህም መጽሐፍ ያዘጋጁት ቀሲስ ዶክተር ምክረ ስላሴ ገብረ አማኑኤል ይባላሉ። እና እነዚህ አባት ዮሐንስ አፈወርቅ የተባለው በሁሉም አብያተ ክርስቲያናት በሚታወቀው መረጃ መሰረት ካስተማረው ትምህርት የተነሳ ስለሆነ ይላል ይሄ አባት፣ እኚህ አባት በማሕሌተ ጽጌና በእኛ ቤተክርስቲያን የሚተረከው ትውፊት መቅረት አለበት፣ መቅረት አለበት። ዮሐንስ አፈወርቅ የተባለው የወር አበባ ያለባትን ሴት ኀፍረተ ገጿን በመሳሙ አይደለም።
ይሄን የሚመለከት ምንም አይነት መረጃ በውጭ የለም ብሎ የቅዱስ ዮሐንስ አፈወርቅን ታሪክ በሚያነሳበት ክፍል ላይ ይሄን ሐሳብ እንግዲህ ሊቃውንት እንደገና አይተው እንዲያስተካክሉት ምክረ ሐሳብ ያቀርባል። ስለዚህ እነዚህን ጉዳዮች እንግዲህ በጣም ብዙ ሐሳቦችን ለማንሳት ሞክረናል። እነዚህን መሰረት አድርገን ዮሐንስ በእርግጥም ዮሐንስ አፈወርቅ የተባለው በምን ምክንያት ነው የሚለውን አሁን ካነሳናቸው ሐሳቦች ተነስተን አንዱ ላይ በደንብ እንትን ልንል እንችላለን። ግን ይሄ ታምር በእርግጥም ተፈጽሟል ወይስ አልተፈጸመም ለሚለው አሁንም ወደ ቀደመው እንመለስና ወደ ቀደመው ማለት ወደ ታምረ ማርያም፣ ወደ አባ ጊዮርጊስ ዘጋስጫ ድርሰት መጽሐፈ ምስጢርና ሶስተኛው ምንድነው ያልኳችሁ ማሕሌተ ጽጌ፣ ወደ እነዚህ ሐሳብ እስቲ ላምጣችሁና አንዳንድ ነገሮችን ላሳያችሁ። ዮሐንስ አፈወርቅ መቼ ነው የተወለደው የሚለውን አብዛኞቹ የታሪክ ምንጮች የሚናገሩት በ347 ዓመተ ምህረት ነው። በአራተኛው ክፍለ ዘመን ማለት ነው። በ347 ዓመተ ምህረት ዲቁና የተቀበለው በ381 ዓመተ ምህረት ነው። በ34 ዓመቱ ማለት ነው። ያው በዚህ ዘመን 34 ዓመት እንደማይሰራ ታውቃላችሁ። የሚሰራ ከሆነ እዚህ ያለው ሁሉ ሊደቁን ነው። 34 እና በ34 ዓመት ነው። በመጽሐፍ በነገራችን ላይ በድርሳናት በስንክሳር ልዩ ሁኔታዎች አሉ። አንዳንድ ጊዜ መንፈስ ቅዱስ እድሜያቸው አልፎም እድሜያቸው ሳይደርስም የሚያሾምበት ጊዜ አለ። አንዳንዶቹ በ8 በ7 ዓመት የሚሾሙበት አለ። በጣም ሕፃን ነው። የዲቁና አብዛኛውን ጊዜ መስፈርቱ 25 ዓመት ነው። እዛ አካባቢ የደረሰ በጣም የበሰለ ማስተዋል ብዙ ነገር አለው መስፈርት እሱ። እና አንዳንዴ ግን መንፈስ ቅዱስ ያደረባቸው ሲሆን በእግዚአብሔር ምሪት በ7 8 ዓመት ይሾማሉ። አንዳንዴ ደግሞ በ34 እንደ ቅዱስ ዮሐንስ አፈወርቅ ሊሾሙ ይችላሉ። ቅስና የተሾመው ደግሞ ቅዱስ ዮሐንስ አፈወርቅ በ386 ዓመተ ምህረት ነው። ልብ ብላችሁ ያዙ። በ386 ዓመተ ምህረት እና ልብ በሉ። ታምረ ማርያምና መጽሐፈ ምስጢር የሚናገሩት ዮሐንስ የወር አበባ የነበረባትን ሴት ስለ ሴትነት ክብር ቀንቶ አንደኛ፣ ሁለተኛ ስለ እመቤታችን ቅድስና ቀንቶ፣ ሶስተኛ እግዚአብሔር ከዛ አልተወለደ የሚለውን ተቃውሞ አምላክ ሰው መሆኑን ስጋዌን ነገረ ስጋዌን የዓለምን መዳን የሚጻረር ትምህርት ስለሆነ አምላክ ሰው ሆኗል ተወልደዋል ብሎ የንስጥሮስን ሐሳብ ስለነዚህ ሶስት ነገሮችና ስለ ሃይማኖቱ ስለ ርቲት ኦርቶዶክሳዊት ሃይማኖት ቀንቶ ሀፍረተ ገጿን ስሞ የአምላክን ሰው የመሆን ጉዳይ መስክሯል። ይህም በማድረጉ ምክንያት አፈወርቅ የሚል ስያሜን አግኝቷል። ባገኘበት ጊዜ ምን ማዕረግ ላይ ነበር ነው የሚለው ታምረ ማርያምና መጽሐፈ ምስጢር ቅድም አንብቤያለሁ። ምን ማዕረጉ ምን ነበር? ቅስና። በደንብ አድርጋችሁ ያዙ። ቅስና። እና ንስጥሮስ ፓትርያርክ ነበረ ነው የሚለው። እሱ ቄስ በነበረበት ጊዜ ንስጥሮስ ምን ነበር ይላል? መልሱ እንጂ ፓትርያርክ ነበረ ይላል። ንስጥሮስ ፓትርያርክ የነበረው መቼ ነው? መቼ ነው ፓትርያርክ የሆነው የሚለውን ደግሞ መመለስ አለብን። አሁን ይህን በተመለከተ እንግዲህ የኢትዮጵያ ቤተክርስቲያን የዓለም የቤተክርስቲያን ታሪክ በዓለም መድረክ የሚለውን የአቡነ ጎርጎርዮስን እና ሌሎች የታሪክ መጻሕፍቶችን በአጠቃላይ ማንበብ ይቻላል። ታሪክም የሚመለከት የዓለም ቤተክርስቲያን ታሪክ አጠቃላይ በአንድነት የሚሉት ንስጥሮስ ፓትርያርክ የሆነው በ428 ዓመተ ምህረት ነው። ዓመተ ምህረቱን ያዙ። በ428 ዓመተ ምህረት ነው። በ428 ዓመተ ምህረት ነው። በጣም ጥሩ። አሁን አንድ ጥያቄ እንጨምር ማለት ነው። ዮሐንስ ቄስ የነበረው መቼ ነው አልኳችሁ? በ386 ዓመተ ምህረት። ንስጥሮስ ፓትርያርክ የሆነው መቼ ነው? በ428። በጣም ጥሩ። ይገናኛል ዓመተ ምህረት የ42 ዓመት ልዩነት አለ ማለት ነው። ስለዚህ ይሄን ጥያቄ ያስጠይቃል ማለት ነው። በእርግጥም ይሄ ታምረ ማርያም የታምረ ማርያምና የመጽሐፈ ምስጢር ቃል ስርዋት ካልሆነ ወይም እውነተኛ ታሪክ ከሆነ እነዚህ የዓመት ተፋልሶች እንዴት ሊመጡ ቻሉ የሚል ጥያቄ ያስጠይቃል። ዮሐንስ አፈወርቅ ያረፈው በ407 ዓመተ ምህረት ነው።
ንስጥሮስ ፓትርያርክ የሆነው እሱ ካረፈ ከ21 ዓመት በኋላ ነው። ዮሐንስ አፈወርቅ ካረፈ ከ21 ዓመት በኋላ ነው ፓትርያርክ የሆነው። እንዲህ ብለን እንጠይቅ እስኪ፣ እንዲህ ብለን እንጠይቅ። አይ ምናልባት ንስጥሮስ ልጅ እያለ ነው እንበል፣ ምናልባት ወጣት እያለ ሊሆን ይችላል ይሄን ያለው ካልን፣ አንደኛ እንዲህ ብለን ተጣርሰን ነው የምንጀምረው። ፓትርያርክ ነው የሚለውን ባላየ አልፈነዋል ብለን መጀመር አለብን ስንጀምር። ለምን ፓትርያርክ የሆነው በ428 ከሆነ፣ በ428 ከሆነ ፓትርያርክ ከመሆኑ በፊት ነው ይሄ ጦርነት የተነሳው ካልን ፓትርያርክ ነበረ የሚለውን ባላየ ማለፍ አለብን ማለት ነው። እሱ ዘለል አድርገን የታምረ ማርያሙንም የመጽሐፈ ምስጢሩንም አለፍ አድርገን መሄድ አለብን ማለት ነው። እንደዛ ደግሞ ለማለት የምናገኘው ምንጭ የለም። እሺ ነው እንደዛ ብለን እናስብኛ እናስብና ምናልባት የ42 ዓመት ልዩነት ካለ ፓትርያርክ በሆነበትና ዮሐንስ አፈወርቅ ቄስ በነበረበት ጊዜ 42 ዓመት ልዩነት ካለ እንዲህ አድርገን እናስብ። ከ42 ወደ 42 ዓመት ወደ ኋላ እንውሰደውና ንስጥሮስን ወደ 386 እናምጣው። ዮሐንስ ቄስ በነበረበት ጊዜ ንስጥሮስ ስንት ዓመት ይሆነዋል እንበልና ዝም ብለን ገምተን 20 ዓመቱ ነው እንበል። 20 ዓመቱ ነው እንበል። በ20 ዓመት ፕትርክና የለም ግን 20 ዓመቱ ነው እንበል። እርግጥ ታሪኩን ተፋልሶ ውስጥ ይከተዋል። አሁንም ዞሮ ዞሮ እሺ እንበልና ዮሐንስ አፈወርቅን ያቺ ሴት ባልተገባ መንገድ እንድትወቀስ ያደረጋት እና የእመቤታችን ወላዲተ አምላክነትንም የክርስቶስን ስጋዌም የተቃረነው ንስጥሮስ ወጣት እያለ ነው ብለን ከተነሳን ማለት ነው። ወጣት እያለ ነው ብለን ግምታዊ አካሄድ ነው፣ ግን ዝም ብለን እሳቤ ነው ከተነሳን በ386 ዓመተ ምህረት በህዝብ ሁሉ አደባባይ ቤተክርስቲያን ህዝብ ሁሉ እየሰማው እመቤታችን ቅድስት ድንግል ማርያምን በገሃድ ወላዲተ አምላክ አይደለችም ብሎ ንስጥሮስ በ386 ዓመተ ምህረት ከተናገረ ንስጥሮስ የተወገዘው መቼ ነው? በ431 ኤፌሶን ጉባኤ ላይ። ስለዚህ ንስጥሮስ እመቤታችን የአምላክ እናት አይደለችም ብሎ በዚህ እምነቱ ጸንቶ 45 ዓመት ቆይቷል ማለት ነው። 45 ዓመት ሁሉ እመቤታችን የአምላክ እናት አይደለችም ብሎ እያስተማረ ነበረ ማለት ነው። ለምን እዛ ቤተ መቅደስ ውስጥ የነበሩ ሰዎች በሙሉ ከንስጥሮስ ጋር አንድ ላይ ሆነው በዚህ ስጋ አምላክ አልተወለደም ብለው ያችን ሴት ንቀው ምራቃቸውን ተፍተው የአምላክ እናትነቷን እመቤታችንን ክደዋል አብረው ማለት ነው። ስለዚህ እነዚያ ሁሉ ምዕመናን ምን ሆነዋል ማለት ነው? ከንስጥሮስ ጋር አንድ ላይ ኑፋቄ ውስጥ ገብተዋል ማለት ነው። ያ ከሆነ 45 ዓመት በሙሉ ንስጥሮስ እመቤታችን የአምላክ እናት አይደለችም ብሎ ከቆየ በኋላ ነው ማለት ነው ኤፌሶን ጉባኤ ለጉባኤ የተደረገው። ያስኬዳል እንደዚያ ብሎ ማሰብ አያስኬድም። Illogical ነው ማለት ነው። ስለዚህ ይሄንን ጉዳይ ልክ አይደለም በዚህ ሐሳብ እንለውና ሌላ ደግሞ እስኪ እንዲህ የሚል ደግሞ ፍተሻ ጥያቄ እንጠይቅ። እንደዚህ የሚል ንስጥሮስ በዛ ዘመን ዮሐንስ አፈወርቅን የተቃረነው ምናልባት ሌላ ንስጥሮስ ቢሆንስ፣ ኤፌሶን ጉባኤ ላይ ያልተወገዘው ሌላ ንስጥሮስ ቢሆንስ የሚል ደግሞ ጥያቄ ማውጣት አንችልም። ምናልባት ቢሆንስ ለምን ዓመቱን ለማጠጋጋት ነው ይሄ ሁሉ? እሺ ሌላ ንስጥሮስ ቢሆን ካልን ደግሞ በእርግጥ በታሪክ መጻሕፍት ላይ የለም እስካሁን ድረስ፣ ግን ግምት ነው። ታሪክ ያላወቀው አንዳንድ ጊዜ ታውቃላችሁ፣ በታሪክ መጽሐፍ ያልተጻፈ ግን ታሪክ የነበረ አሁን ብዙ ሰማዕታት ቅዱሳን እኛ ታሪካቸውን የማናውቃቸው ግን በታሪክ ሂደት ውስጥ ያለፉ ታሪካቸው ያልተዘገበ ይኖራል አይኖርም? በጣም ብዙ ነው እንጂ የሚኖረው በበረሃ በዋሻ ስንቱ አርፏል። መቼ እንደተወለደ ማን እንደሆነ የማይታወቅ በጣም ብዙ አለ። በጣም ብዙ አለ። እንደ ልክ እንደዛ አድርገን እናስብና ንስጥሮስ የተባለ ዮሐንስ ቄስ በነበረበት ጊዜ በፕትርክና የነበረ ያውም በቁስጥንጥንያ ዮሐንስ አፈወርቅ በነበረባት ቦታ ማለት ነው የነበረ ፓትርያርክ ነበረ ወይ የሚል ጥያቄ ስንጠይቅ ደግሞ ዮሐንስ አፈወርቅ ቄስ በነበረበት ጊዜ በቁስጥንጥንያ ፓትርያርክ የነበረው ማን እንደሆነ በመጻሕፍት በግልጽ ተጽፏል። ንስጥሮስ አይደለም ማለት ነው። አሁን ይሄንን ለመረዳት ዮሐንስ አፈወርቅ ሕይወቱና ትምህርቱ የሚለውን ከዛ ጀምሮ ሁሉንም ዮሐንስ አፈወርቅ የሚመለከቱ ታሪኮች የምታነቡ ዮሐንስ አፈወርቅን ማን ነው ቅስና የሾመው?
እሱ በነበረበት ጊዜ ማን ነው ፓትርያርክ? መልስ አለው። ንስጥሮስ የሚባል ፓትርያርክ ነበረ ካለን በዮሐንስ አፈወርቅ ከነበረው ፓትርያርክ ጋር double ይሆናል ማለት ነው። ሁለት ፓትርያርኮች በአንድ ጊዜ ነበሩ ያሰኛል። ያውም ተጨባጭ ታሪክ ሳናገኝ ነው ይሄን እየተናገርን ያለ ነው። ተጨባጭ ታሪክ ሳናገኝ ማለት። ስለዚህ ይሄንን ግምት በእርግጥም ሆኖ ከሆነ የታሪክ ምንጭ አምጥቶ የሚሞግት ሰው ካለ ሊያመጣ ይችላል። የታሪክ አጥኚ ይሄን ሊያደርጉ ይችላሉ። ይሄ ሌላኛው ሐሳብ ነው። እንደዚህ ደግሞ ቢሆንስ፣ ለምሳሌ እንደዚህ ቢሆንስ ዓመተ ምሕረቱን ከዮሐንስ አፈወርቅ ደግሞ እናንሳውና ንስጥሮስ ጋር እናምጣው። ንስጥሮስ ፓትርያርክ የነበረው መቼ ነው አለ? በ428 ነው። ስለዚህ አፈወርቅ የተባለው ዮሐንስ ካረፈ ከ21 ዓመት በኋላ ነው። እሱን ዮሐንስ አፈወርቅ እንተው። አሁን እኛ ይህንን ታላቁን በዓለም የታወቀውን ቅዱስ ዮሐንስ አፈወርቅ እንተውና ሌላ ዮሐንስ ቢሆንስ ደግሞ በንስጥሮስ ዘመን ላይ ታሪክ ነው። ታሪክ ሲሆን እኮ እንደዚያ ነው የሚፈተሸው እንጂ ጥብቅ አይባልም። ሌላ ዮሐንስ ቢሆንስ በንስጥሮስ ዘመን ላይ በ428 ልክ ንስጥሮስ ፕትርክና እንደተቀበለ በቤተ መቅደስ የእሱን ኑፋቄ የተቃወመ ሌላ ዮሐንስ ቢኖርስ የሚል ጥያቄ ከተጠየቀ ይሄንን ማረጋገጥ አንችልም። ስለዚህ ምናልባት ሊሆን ይችል ይሆናል፣ ላይሆንም ይችላል። ይሄንን ግን ለታሪክ እንሰጣለን። ገብቷችኋል ሐሳቤ? ምን ነው ፈዛችኋል? አትፍዘዙ። ታሪክ ስለሆነ ታሪክ ሲጠና በነገራችን ላይ እንደዚህ ይፈተሻል። ዝም ተብሎ የሆነ ነገር ተይዞ አይደለም የሚበረረው። ግን አሁን እኔ እነዚህን ሁሉ እያቀረብኩ ያለሁት እንደው ዝም ብሎ የበለጠ መርምሮ ለማስረዳት እነዚህን ሁሉ ጥያቄዎች መመለስ ስለሚያስፈልግ እንጂ አባ ጊዮርጊስ ዘጋስጫ ግን መልስ ይሰጣል። ንስጥሮስ ቅድም ያልኳችሁ በየትኛው ንስጥሮስ ነው ሌላ ቢሆንስ ለሚለው ሌላ አይደለም፣ ይሄ ንስጥሮስ ኤፌሶን ጉባኤ ላይ የተወገዘ ነው ብሎ ራሱ አባ ጊዮርጊስ ዘጋስጫ መልስ ይሰጣል መጽሐፈ ምስጢር ላይ። ስለዚህ ንስጥሮስ ሌላ ሊሆን ይችላል የሚለውን ጥያቄ ያፈርሰዋል ማለት ነው። ዮሐንስ አፈወርቅ የተባለውን ደግሞ ሌላ double እኛ አሁን ከምናውቀው አፈወርቅ ውጭ ነው ደግሞ እንዳንልም ያፈርሰዋል። ይሄንን አፈወርቅ የተባለው ራሱ ቅዱስ ዮሐንስ አፈወርቅ እንደሆነ ይናገራል። እኛ የምናውቀው ማለት ነው። ግን ምናልባት በሚል ነው አንዳንዶቹ እንዲህ መገመት ስለሚፈልጉ ከተገመተ ዮሐንስ ቢባል በንስጥሮስ ዘመን የነበረ እንዲህ አይነት ታሪክ የተፈጸመ ካለ መረጋገጥ አለበት። ከዚያ ሁሉ በላይ ደግሞ ታሪኩ የተፈጸመው በኢትዮጵያ አይደለም፣ በቁስጥንጥንያ ነው። እየሰማችሁኝ ነው? ታሪኩ በደንብ ስሙ እንጂ የት ነው የተፈጸመው አልኳት። ስለዚህ የት መገኘት አለበት ማለት ነው። የት መገኘት አለበት? እንዲህ ነው መሆን ያለበት። አሁንም ሌላ አማራጮችን እናምጣ፣ ይሄን ታሪክ በደንብ ለማፍታታት ማለት ነው። እንደዚህ ነው ሊሆን የሚችለው። ታምረ ማርያም ቅጂው መጀመሪያ የተጻፈው ኢትዮጵያ አይደለም፣ ነግሬያቸዋለሁ ስንጀምር ከኢየሩሳሌም ጀምሮ የተለያዩ ግምቶች እንዳሉ መች እንዴት እየሆነ እንደመጣ ምናምን ብዙ ነገሮችን አውርተናል። የታምረ ማርያምን መጀመሪያ ክፍል ስናይ ማለት ነው። መጽሐፉ መቼ ተዘጋጀ የተዘጋጀ የሚለው ስናብራራ ይሄን አብራርተናል። የሆነ ሆኖ ግን ወደ ኢትዮጵያ ተተርጉሞ የገባው ከአረብኛ መቼ ነው አለን? በአጼ ዳዊት ዘመነ መንግስት። አትርሱ እንጂ ይሄን እኮ ተምረነዋል። በአጼ ዳዊት ዘመነ መንግስት ወደ ኢትዮጵያ ከአረብኛ የተተረጎመው አጼ ዳዊት መቼ ነበረ የሚል ደግሞ ጥያቄ ስንጠይቅ በ14ኛው መቶ ክፍለ ዘመን፣ በ14ኛው መቶ ክፍለ የንግስና ዘመኑ 1374 እስከ 1406 ነው። የአጼ ማን ነው? ዘራ ዳዊት። በጣም ጥሩ። አጼ ዘራ ዳዊት እንደ ፕሮፌሰር ጌታቸው ኃይሌ 34 ታምራትን ነው ከአረብኛ አስተረጎመው ይላል። አንዳንዶች ደግሞ ያው በግሸን ደብረ ከርቤ በብራና የተገኘው የመጀመሪያው የታምረ ማርያም ቅጅ በኢትዮጵያ የተገኘ በኢትዮጵያ ተተርጉሞ የመጣው ተብሎ የሚነገርለት 75 ታምር የያዘ ቅጅ አለ። የብራና ማለት ነው። የት ነው ይሄ? ግሸን ነው። እና 75 ታምር ነው የተተረጎመው የሚሉ አሉ። ያ እንዳለ ሆኖ ግን ታሪኩ የተፈጸመው ልብ ብላችሁ ስሙ፣ ቁስጥንጥንያ ከሆነ መጀመሪያ በተተረጎመው የታምረ ማርያም ክፍል ላይ መገኘት አለበት ማለት ነው። ይሄ ታሪክ ይሄ አሁን እያወራን ያለ ነው ማለት ነው። የታሪክ ተፋልሶ አለበት ብለን እየተናገርን ያለ ነው የታምር ክፍል አጼ ዘርዓ ዳዊት ባስተረጎመው የታምረ ማርያም የብራና ክፍል ውስጥ ይሄንን ታምረ ማርያም ማግኘት አለብን። ለምን? ታሪኩ የት የተፈጸመ ነው? ውጭ የተፈጸመ ነው። ውጭ የተፈጸመውን ያስተረጎመው ማን ነው አለን? አጼ ዘርዓ ዳዊት። አጼ ዘርዓ ያዕቆብም እርግጥ በዚያ ዘመን ላይ ጨምሮታል። ግን አጼ ዘርዓ ያዕቆብ በጨመረው ላይ ላይገኝ ይችላል ብዬ የምከራከረው ለምንድን ነው? እኔ መጽሐፈ ምስጢር ይኸው ልብ ብላችሁ ስሙ። አጼ ዘርዓ ዳዊትና አጼ ዘርዓ ያዕቆብ የ40 ዓመት ልዩነት አለ በመካከላቸው። ስለዚህ ልብ ብላችሁ ስሙ። አጼ ዘርዓ ዳዊት ከንግስናው የወረደው በ406 ነው። በ406 ነው። እና መጽሐፈ ምስጢር ደግሞ የተጻፈው ልጠቅማችሁ። መጽሐፈ ምስጢር ላይ ተገኝቷል አይደል? ይሄ ቃል መጽሐፈ ምስጢር የተጻፈው በ1416 ዓመተ ምህረት ነው። በአጼ ይስሐቅ ዘመነ መንግስት ማለት ነው። በ14 ስንት አልኳችሁ? 16 ዓመተ ምህረት። በጣም ጥሩ። አሁን ሌላ ጥያቄ ሊያስጠይቅ የሚችለው ልንገራችሁ። አሁን እኛ የምናውቀው መጽሐፈ ምስጢር አለ። እርግጥ ይሄ መጽሐፈ ምስጢር የጥንት ነው ከብራና የተተረጎመው የሚለውን ይስማማሉ። ሐይቅ እስጢፋኖስ ገዳም፣ በሐይቅ እስጢፋኖስ ገዳም አማካኝነት ፈቃድ አማካኝነት ነው መምህር ህሩይ የተባሉት ከግዕዙ ወደ አማርኛ የተረጎሙት መጽሐፈ ምስጢር ማለት እና እንዲህ የሚል ጥያቄ እንጠይቃለን እኛ አሁን መጽሐፈ ምስጢር ልክ እኛ ባለፈ ገድለ ተክለ ሃይማኖት ስንል ወደ 26 28 አካባቢ የሚጠጉ ቅጂዎች ነበሩ አይደል? አንዱ ቅጂ ላይ ያለ ሐሳብ አንዱ ቅጂ ላይ የለም። ለምሳሌ የአቡነ ተክለ ሃይማኖትን እድሜ በተመለከተ እስከ 70 የሚወርድ አለ፣ እስከ 100 ምናምን ደግሞ የሚያድግ አለ። የተለያየ ዓመተ ምህረት ነው ያለው። ስለዚህ ከቅጂ ቅጂ ዓመተ ምህረቱን ሲዘግቡ ምን አለ ማለት ነው? ልዩነት አለ ማለት ነው። ልክ እንደዚህ መጽሐፈ ምስጢር የተለያየ ቅጂ ካለ የመጀመሪያው ቅጂ የቱ ነው? የብራናው ራሱ ማለት ነው። እዛ የመጀመሪያው ቅጂ ላይ ይሄ ታሪክ አለ ወይ የሚለው ማጥናት ይጠይቃል። እሱን ደግሞ ለማጥናት የመጀመሪያው ቅጂ ያለበት ገዳም መግባት ይፈልጋል። የት ነው ያለው የሚለውን ቦታውን አውቆ እዛ ገዳም ሄዶ የብራናውን መጽሐፍ እንግዲህ ግዕዝ አውቆ አንብቦ መጥቶ አለ የለም የሚለውን ማረጋገጥ ይጠይቃል ማለት ነው። ማረጋገጥ ይጠይቃል። ግን ይሄንን እነ እጩ ፕሮፌሰር አምሳሉ ቀሲስ አምሳሉ ተፈራ ነቃ መጻሕፍት የሚል መጽሐፍ አዘጋጅተዋል። የተለያዩ የብራና መጻሕፍቶችን አመሳክረው አይተው መርምረው ወደ 600 እና ከዚያ የሚበልጡ የብራና መጻሕፍቶችን አይተው ባዘጋጁት መጽሐፍ ላይ ግን ይሄንን መጽሐፈ ምስጢር ህሩይ ኤርሚያስ የተረጎመውን ግን እንደ ጥንት አድርገው ያነሱታል። ስለዚህ አባ ጊዮርጊስ ዘጋስጫ በ1416 ይህንን ታሪክ በመጽሐፈ ምስጢር ጽፎት ከሆነ በዚህ ዓመተ ምህረት በመጽሐፈ ምስጢር ላይ የሚገኝ ታሪክ ከሆነ በዛ የሚገኝ ከሆነ አጼ ዘርዓ ዳዊት ከአረብኛ ባስተረጎመው ታምረ ማርያም ውስጥ መገኘት አለበት ማለት ነው። ታምሩ ይሄኛው ቅድም እናነሳው ካልሆነ የዚህ ታምር የመጀመሪያ ምንጭ አባ ጊዮርጊስ ዘጋስጫ ሊሆን ይችላል። ታምረ ማርያም ላይ የተጨመረው ከአባ ጊዮርጊስ ከመጽሐፈ ምስጢር ተወስዶ ሊሆን ይችላል። ሁለት አማራጭ ነው የሚኖረው። ወይ አባ ጊዮርጊስ ዘጋስጫ ከታምረ ማርያም ወስዷል፣ ወይ ደግሞ ታምረ ማርያም ላይ ከአባ ጊዮርጊስ ተወስዶ ተጨምሯል ማለት ነው። የቱ ነው የሆነው ለሚለው ግን አሁን እንዳለው መፈተሽ ምንችለው አጼ ዘርዓ ዳዊት ባስተረጎመው ታምረ ማርያም ላይ ካልተገኘ ከአጼ ከማን ነው ከአባ ጊዮርጊስ ዘጋስጫ ተወስዶ ታምረ ማርያም ላይ ተጨምረዋል የሚለው ትንሽ አሳማኝ ይሆናል። መቼ ተጨመረ፣ ማን ጨመረው የሚለው ሌላ ጥናት ይጠይቃል ማለት ነው። ስለዚህ ባጭሩ ይሄን ሁሉ እያብራራ ያለሁት ለምንድን ነው? ይሄን ሁሉ እያልኩ ያለሁት መጀመሪያ ዮሐንስ አፈወርቅ የተባለበትን መነሻ ሐሳብ የተለያየ ሀገር ላይ የተለያየ አቋም ነው ያለው። ከኛ ውጭ ያሉት በአጠቃላይ የሚስማሙት ስለ ትምህርቱ ብለው ነው። መቼ ተሰጠው የሚለውን ደግሞ ከረፍቱ በኋላ ነው የሚሉት። እኛ ጋር የሚተረከው ትርክት ግን በእርግጥም ሆኗል አልሆነም የሚለው ምናልባት እኛ አሁን ከዘረዘርነው መረጃ ውጭ ሌላ ተጨማሪ ጥናት ሊጠይቅ ይችላል። ይሄን እኛ ላንወስን እንችላለን። ግን የአሁኖቹን ጥያቄዎችን ከማቅረብ ግን አንቦዝንም። ለምን ጥያቄዎቹን ማቅረብ ወደ እውነተኛው ታሪክ እንድንጓዝ በር ስለሚሆን ማለት ነው። ስለዚህ ሊቃውንቱ ጉባኤ እኛ እንወስን እንዴ ነው ነገር እንወስን።
የለም አለ የሚለው ያው አሁን ያቀረብናቸው ጥያቄ ሀሳቦች አለ የለም የሚለውን በጣም ለማስረዳት አመቺ ቢሆኑ ከኛ ደግሞ እውቀት ከፍ የሚሉ በደንብ ሊመረምሩ የሚችሉ ስላሉ እነሱ ደግሞ የበለጠ መረጃ አግኝተው ይሄንን መሰረት አድርገው መርምረው አለ የለም የሚለው እንዲያረጋግጡልን ለነሱ እንተዋለን ማለት ነው። የመናፍቃኑ ጥያቄ ግን ይሄን አይደለም፣ አልገብቶ ይባላል፣ አልገባቸውም ማለት ነው። Concept ኡን አልያዙትም፣ ገደል ገብተዋል። ይሄን ሀሳብ ቢያገኙ ኖሮ ምናልባት እንደገና ሌላ ጥያቄ ይኸው ይላሉ። የኛ ሰፈር ይህ ሰፈር የኦርቶዶክስ አካባቢ ያለ ኦርቶዶክስ ሰፈር ላይ ያለ አማኝ እንዲህ አይነት ነገር ስለማይገባው እንዴ ይላል። ታምረ ማርያም ላይ ስርዋጽ አለ እንዴ አልቀበልም ብሎ ደንግጦ መጀመሪያም ሰይጣን አይምሮ ላይ ይሸናበት የነበረ ሰው አሁንም የበለጠ የሰይጣን ማደሪያ ሆኖ ተጠራጥሮ ሊጠፋ ይችላል። ባለፈ አንስቻለሁ። ራእየ ማርያም የተባለውን መጽሐፍ ሌሎች ሌሎች መጻሕፍቶችም ላይ መናፍቃን በተለይ እንኳን በታምረ ማርያም በሃይማኖተ አበው እኮ ስርዋጽ አለ። ታውቃላችሁ? ስርዋጽ በፍትሐ ነገሥት ስርዋጽ አለ። አሁን ይውጣ ተብሏል። እንግዲህ በስንክሳር ስርዋጽ ገብቷል። ባለፈ አንስቻለሁ እና እጨጌ ዕንባቆም የጻፉት መጽሐፍ አንቀጻሚ የሚለው እዛ ላይ አሁን እኛ የምናምነውን እጨጌ ዕንባቆም አይጠፋውም። ደብረ ሊባኖስ ገብቶ እዚህ መንኖ ከኢትዮጵያ ነው የተማረው። መቼስ እሱ የመጣው ከየመን ነው፣ እስልምና ውስጥ ነው የነበረው። ኢትዮጵያ መጥቶ ተምሮ ምን ብሎ ነው የተጠመቀው? ከኢትዮጵያ ነው የቀዳው። እና እሱ መጽሐፍ ላይ ግን ምን የሚል ነው የተገኘው? እኛ የምናምነው የግብርን ነገር ስናነሳ ለስላሴ አብን ወላዲ አስራጺ፣ መንፈስ ቅዱስን ሰራጺ፣ ወልድ ምንድን ነው የምንለው? ተወላዲ። ይህንን ግን እዛ መጽሐፍ ላይ አሁን አንቀጸ አሚን ላይ ወልድ መንፈስ ቅዱስ ማለት ከአብ መንፈስ ቅዱስም ወልድም ይሰርጻል። እኛ የምንለው ማንን ነው? ምንድን ነው የምንለው? መንፈስ ቅዱስ ምንድን ነው? ሰራጺ ነው የምንለው። ወልድ ይወለዳል እንጂ አይሰርጽም፣ ሰራጺ አይባልም። ግን አነጋገሩ ሰረጸ ወጣ ስለሆነ ለወልድም ወጣ ወጣ ሊባል ይችላል። የወልድ ወጣ መባልና የመንፈስ ቅዱስ ወጣ መባል ግን ይለያያል። የወልድ መውጣት በምንድን ነው? በልጅነት ስለሆነ የተለየ ነው። ግን ከአብም ከመንፈስ ቅዱስም ይሰርጻሉ። የተለየ ትምህርት አለው እና ይሄ ስርዋጽ ሊሆን ይችላል የሚል ግምቶች አሉ። ስለዚህ ስርዋጾች በተለያዩ መጻሕፍቶች በተለያየ ጊዜ በተለያዩ ቀሳጮች ሊገቡ ይችላሉ። ይህንን በአእምሮ ውስጥ በማስቀመጥ ምናልባት ይህንንም እንደዚያ ሊሆን ይችላል፣ ላይሆንም ይችላል። ተጨማሪ ጥናቶች መደረግ አለባቸው። ግን የመናፍቃን ጥያቄ ሀፍረተ ስጋዋን ሳም የሚለው ያሳፍራል የሚል ስለሆነ በእርግጥም ታሪኩ ተፈጽሞ ከሆነ እኛ ተፈጽሟል አልተፈጸመም የሚለውን አሁን ጥያቄ ምልክት ውስጥ ከተናል። በእርግጥም ተፈጽሟል ብለን የምናምን እንኳን ቢሆን እንደዛ አድርገን እንመን እስኪ let it be ማለት እስኪ ይሁን ብለን እናስብና ሳም የሚለው ያሳፍራል አያሳፍርም የሚለውን ደግሞ ሳምንት እናየዋለን ማለት ነው። ይሄኛው እንደዚያ የሚሆን ከሆነ ይሄ አነጋገር ያሳፍራል አያሳፍርም የሚለው ነው እንግዲህ በሚቀጥለው ክፍለ ጊዜ ለማየት የምንሞክረው። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።